አንድ ሰው ተስተካከለ የሚባለው ለሃይማኖቱ ሲጨነቅ፣ ለክብሩ ሲጨነቅ ወይም ደግሞ ከነበረበት መጥፎ ነገር ወደ መልካም ሲቀየር ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ቤተሰቦቼ እንዴት ናችሁ? ከኔ ጋር ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ያለ ሱብሃነ ወተዓላ በረካ የላችሁ ሀገራችንም አላህ ሱብሃነ ወተዓላ ሰላሙን ይመልስልን። በያለንበት አላህ ይጠብቅን ከመጥፎ ነገር ሁሉ፣ እኛም ቤተሰቦቻችን መጨረሻችን አላህ ያሳምርልን እያልኩ ውድ ቤተሰቦቼ ዛሬ ብቅ ብያለሁ ማለት ነው። እሱ ምንድነው ብቅ ያልኩት በእህታችን ሶፊ ናት። እህታችን ሶፊ ብዙ ጊዜ comment አይታችሁ ከሆነ comment የሚሰጣት አስተያየት ማለት ነው፣ አለባበስሽን አሳምሪ፣ አስተካክሊ፣ እንደ ሙስሊም ሁኒ ትባላለች። በጣም ብዙ ጊዜ ነው ግን ማሻላ እህቶቿ ይመክሯታል ይመክሯታል ይመክሯታል። እሷ ግን comment ማታነብብ መሰል፣ ብታነብም ደግሞ አቃዝም እያለች መሰለኝ አሁን አሁን ላይ ማለት ነው። ግን የምትጎዳው ራሷ ናት። ማለት እኛ እንግዲህ አስተያየት መስጠታችን ታልቀረ ሁልጊዜም እንላታለን፣ አስተካክል እንላታለን፣ አስተካክል እንላታለን። ነገር ግን አቃና ደግሞ እንደማይጠቅማት አቃ ይሄንን አለባበሷን ማስተካከል የእሷ ግዴታ ነው ማለት ነው። ግን በጣም ብዙ ጊዜ አስተካክል እንደውም በሌላ ቻናል ራሱ በራሷም ሳይሆን በሌሎችም ቻናል ስትመጣ የሚሏት ምንድን ነው፣ ሶፊ አለባበሷን ታስተካክል ነው የምትባለው ማለት ነው። እና መቼ ነው የምታስተካክለው ታዲያ ሶፊ እህታችን? ማለት አንዳንድ ጊዜ ልጅነት የሚባል ነገር አለ። ልጅነት ብዙ ነገር ያሳስታል። አናገናዝብም። የሆነውን የሚሆነውን ወደማይሆነው ብቻ ልጅነት ብዙ ነገር ያሳስታል። እሺ ግን አንድ ሰው መከራ እየደረሰበት ያ መከራው ውጣ ውረድ እያለፈ እንደገና ደግሞ ባደገ ቁጥር እድሜያችን በሄደ ቁጥር የተወሰነ ማገናዘባችንና ጥፋትና ልማቱን እናውቃለን። እናም ደግሞ እንኳን እሷ እንደዚህ እህቶቿ አለባበስሽን አስተካክል፣ ይሄ አይጠቅምሽም፣ ተመለሽ እየተባለ ሀይቅን ባለፈው ስታለቅስ በጣም ነበር የምታሳዝነኝ፣ ያሳዘነችኝም ማለት ነው። ማንም አይልቀስ አያልቅስ፣ ግን አንድ ሰው ደግሞ ያ ሰው ለሱ ብሎ እንደዛ ሲመክረው፣ አንድ ሰው ሲመክረን ያንን ሰው ምክር መስማት አለብን እና የእህቶቿን ምክር ብትሰማ ለሶፊ ይጠቅማታል እንጂ አይጎዳትም፣ እንደ ሀቅ ከሆነ ማለት ነው። ምክንያቱም እኛ እዚህ ዱንያ አታላይ ናት። ዱንያ በጣም አታላይ ናት። እያንታለለችንም ጭልል አድርጋ ወደ እሷ ውስጥ ያናለች፣ አኼራችን አስረስታናለች። ነገር ግን ደግሞ እዚሁ ላይ ደግሞ ቆም ብለን ማሰብ እየተጎተጎትን እየተነገረን ማስተካከል አለብን። ማለት ዱንያ በቃ እዚሁ ዱንያ ነው። እኛ እድሜያችን እየሄደ እየገሰገሰ ሞት ወደኛ እየመጣ አንዳንድ ነገራቶችን እንኳን መቆጠብ ማስተካከል፣ ለማስተካከል ፈቃደኛ መሆን ግዴታና ግዴታችን ነው። ነግሬያቸዋለሁ። በልጅነት ብዙ ስህተት ይሰራል፣ ያለማወቅ ብዙ ስህተት ይሰራል። ነገር ግን እድሜያችን እየገፋና ውጣ ውረዶችን እያሳለፍ ሰዎች እየመከሩ የማንስተካከል ሰዎች ግን ማለት ነው አውቀን ይሄ ስህተታችን አውቀ ነው ነገ እንደምንጸጸትበት እያወቅን ነው የምንሰራው ያን ስራ ማለት ነው። እናውቃለን ግን በቃ ነገ እንደምንጸጸትበት እያወቅ ግን በዛው መንገድ ላይ ዝም ብለን እንጓዛለን። ስለዚህ ሶፊ እህቴ መቼ ነው የምታስተካከይ? ሙስሊም ሙስሊም ሴት የምትመስለው መቼ ነው? እኔ የናፈቀኝ ያቀን ነው። ታየሁሽ አየሁሽ በቃ ሙስሊም ሴት የምንለብሰውን ልብስ በቃ ባለፈው እንደውም ደህና ጀምራ ነበር። ደህና እየለበሰች ከፈኪያ ጋር ስትሆን ሀይቀን ፈኪያ አዲስ እንደመጣች አካባቢ እንደተገናኙ አካባቢ እንትን ሻርብ አለባበሷ እንደዚሁም ቀሚስ ነገር ብቻ ደህና እየሆነች ነበርና ያው እንግዲህ ፈኪሀም ሀቅ የያዘ አይወደድም በአሁኑ ሰዓት፣ ግን ባይወደድም ደግሞ ይሄ ዱንያ ዱንያ ቀሪ ነው። እዙ ነገ አኼራችን ነው የሚበልጥብን እና ከ10 አንዱ ቢሆን እኛን ተከታይ ያን አንዱን ይዘን ነው መከተል ያለብን። ምክንያቱም ሀቅ ሀቅ ነው የሚያዋጣን። ይሄ መግበስበሱ ያዋጣንም ለእኛ ማለት ነው። እና እሷም ደግሞ ከሚዲያው ቀረች። ሀቁን ስታወራ የሚቀበላት አላገኘችም። ያም ሆነ ያም ሆነ የሰው ልጅ ከሰው እንኳ አይቶ ትንሽ ይስተካከላል። እንደዚህ ነጋ በ comment እየጨቀጨቋት እህቶቿ አስተካክል አስተካክል፣ አለባበስሽን አስተካክል እየተባለች የማታስተካከልበት ምክንያት ነው የጠናኝ። ትናንትና ጭራሽ ደግሞ እንደዛ እየመከራት እንደዚህ ተለጠጠጥ ተብላ ከማሪና ጋር መጣች ማለት ነው። ለምንድን ነው ግን ብዙ ጊዜ እህቶቼ የስሮ ስራውን እንኳን እንደገና ነገሩ የስሮ ስራም ላይ ያገኙ ይችላሉ። ያው በአሁኑ ሰዓት ከባድ ነው ኑሮም። እሺ የስሩ ስራውን የስሩ፣ ግን ለምንድን ነው አለባበሳቸው እንደዚህ ከእስልምና የሚወጡት? ይሄ የገረመኝ ነገር ይሄ ነው ማለት እኔ በቃ ፍራንክም ለስራሽ ማንኛውም ሰው ጋር ሄጄ YouTube ልስራሽ ቢባል ግን ለምን አለባበሴን ቀይር ይለኛል እንዴ? ግዴታ ማለት ለእኔ የሚመጥን ልብስ ወይም ደግሞ ሃይማኖት የሚያዘኝን ልብስ መልበስ እችላለሁኝ። ማን ይከለክለኛል? እኔ እኮ ግርም የሚለኝ የሚለብሱት ትንሽዬ ጉርድ ነገር ጥብብ ያለ እንደዚህ እንትን ይሄ እንደምታዩት ማለት ነው። እንደዚህ ቀሚስ በቃ ሲጀመር የሆነ የሚለብሱት ከእስልምና ልክ አይደለም የማይመጥን ነገር ነው። ልብስ አጣችሁ እንደ አባያ ልቀቁበት፣ ልበሱ። እንደገና ደግሞ ይሄን እንትናችሁን ደግሞ ሰምራችሁ ልበሱ። ለምንድን ነው ማለት የእስልምና ሴት የማትመስሉ ለምንድን ነው? ነውስ በእስልምና እናንተ ታፍሩበታላችሁ? ግራ የገባኝ ነገር ወደ ስሩ አትስሩ እኮ አልተባላችሁም፣ ግን በቃ የእስልምና ሴት አለባበስ ልበሱ። ለምንድን ነው ቁርጥ የሆነ ኪን ኪን እያላችሁ የምትመጡት? ወላሂ ነው በጣም ነው የሚገርመኝ። ልብስ ነው እንዴ ታዲያ YouTube የሚሰራው? ግርም ያለኝ ነገር ማለት ነው። ብዙ እህቶች እያያችሁ ነው ሲመጡ እስላም እህቶቻችን በቃ ምንም የእስልምና እንትን አይለብሱም። የእስልምና ልብስ የሚወክል ልብስ አይለብሱም። ለምንድን ነው እንዴ? ልብሱ ነው እንዴ ዩቱብን የሚሰራው? ቆይ የገረመኝ ነገር ማለት ነው። እና እኔ የገረመኝ ነገር በቃ እኔ ልብሳቸው ነገር ነው የጨነቀኝ። ዩቱብን እንኳ የስሩ ተዋቸው፣ እሺ ግን ልብስ ለምንድን ነው በደንብ ምርጥ ልብስ እንደውም በሚዲያ እንደዚህ ብዙ እህቶች የሚታይ የእስልምና ልብስ ለማስታወቅ ሂጃብን በቃ አላይል የእናቶቻችን አለባበስ የባህላችን አለባበስ ሞልቷል። በቃ ሴት ልጅ ማለት ቀሚስም ሆነ ዘተት ያለ ክሬም አለባበሷ ለምንድን ነው የማይለብሱት? እንደዚህ ቅን ቅን እያወረቀታቸው የሚመጡ ማለት ነው። በጣም ነው የሚያናድዱኝ። እና አብሶ አብሶ እሺ ሶፊ እህታችን ግን መቼ እንደምትስተካከል አላውቅም። ብቻ እንደዚህ እህቶች እየጨቀጨቁሽ የእነሱንስ comment ማታነቢው ማታስተካከዩ ለምንድን ነው ማለት ለምንድን ነው የማታነቢውስ የማታስተካከዩስ? ለምንድን ነው በቃ የእስላም ሴቶች አለባበስ የማትለብሹ? እንደዚህ ቅን ቅን ብለሽ ከምትመጪ ድብን ያለውን የሴት ልብስ ወይም እስልምና የሚወክል ልብስ ለብሰሽ ብትመጪ ኩራቱ ለራስሽ ነው፣ ክብርሽ ለራስሽ እና ለሃይማኖትሽ ነው። ሃይማኖትሽ ታከበርሽ ደግሞ አንቺ ማንም ይወድሻል። ነገም ደግሞ የምትጠየቂበት ስራ ነው ይሄ ስራ። ይሄ ከእስልምና እንደዚህ እኔ እንጃ በጣም ከባድ ነው ማለት ምን ልበል፣ አለባበሱን ራሱ ስም አጣሁለት። አለባበስ የለበሰችው ልብስ እንግዲህ አይታችኋል። እና ለምንድን ነው እንደዚህ የሚኮነው? አሁን ማለት ይሄን ልብስ ለብሰሽ ከእስልምና ማለት ኧረ በጣም ይደብራል። ወላሂ እህቶቻችን ክብር ይኑረን፣ ለሃይማኖታችን ክብር እንስጥ፣ ለራሳችን ክብር እንስጥ። ለምንድን ነው ነውስ ማለት ቁንጅናችን እንዴት ይታወቃል? ማንኛውም ሰው ቁንጅና ይታወቃል። ቁንጅና ደግሞ ረጋፊ ነው። መልክም ሆነ ውበትም ይረግፋል ይረግፋል። የልጅነታችን አሁን ላይ የለም፣ ከአሁን በኋላ ደግሞ አይኖርም። ስለዚህ ነገ አኼራችንን እንደሚያበላሽብን ነገር ለምን ተቀንቀን ያውም ሰው እየጨቀጨቀን ተመለሱ ከዚህ ጥፋት ነው እየተባለ ህሊናችን ለምንድን ነው ግን ማናገናዝበው? በጣም ግርም ይለኛል። ሀይቅን ማሻአላ እንግዲህ ፈኪን አይተናታል። ወላሂ ልብስ ስትለብስ ፈኪ በቃ አላድል እንደዚህ እንኳን ሰውነቷ እንደዚህ ቅርጥጥ ግርጥጥ አድርጎ ሊያወጣ አይደለም የሻርብ አለባበሷ ራሱ በጣም ደስ ነው የሚለው። አላህ ይጠብቃት። አላህ ሱብሃነሁ ወተዓላ ጽናት ይስጣት። ምስኪን ከሚዲያም ቀርታብናለች ወላሂ ማለት ነው። የምታሳዝን ልጅ ናት። ተጎኗ መሆን ሲገባን በቃ ችው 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 ዋሏት የሚዲያ comment አስጠፏት ማለት ነው። ምስኪን ልጅ ወላሂ ታሳዝነኛለች። እና እንደዚህ እህቶቻችንን በራሳቸው ተማምነው ለአለባበሳቸው፣ ለዲናቸው፣ ለክብራቸው የሚጨነቁ እህቶችን ተጎናቸው ሆነን አብሽሩ እንደማለት እሷን ደግሞ በ comment ያው ሰደቧትም ተባለ፣ በቃ በዛው ቀረች ማለት ነው። አለኩላህል ግን ሶፊ ተመለሽ፣ ወደ ራስሽ ተመለሽ ማለት ነው። የማይሆን ጓደኛ ጋር እየገጠምሽ እስልምናችን አታሰድቢ። አንቺም ደግሞ በእስልምናሽ እንትን በይ ጽኔ ማለት ነው። ማለት በቃ እስልምናሽን የሚያዝሽን አለባበስ ልበሽ። አንቺ እስላም ሆነሽ እስላም የማይለብሰው ልብስ መልበስ ምን ማለት ነው? እንደዚህ የዚህን ያክል በጣም ይደብራል። የእህቶችሽን ምክር ስሚ። ስታለቅሽም ስትከፊም ተጎንሽ እህቶች ናቸው። እና እህቴ ሶፊ ተስተካከይ፣ አለባበስሽን አስተካክሊ። አሁንም እኛ እንተውሽም አስተካክሊ እንልሻለን። ስለዚህ አስተካክሊ እንልሻለን። የኔ ውድ አላህ ያስተካክልሽ። አላህ መጨረሻችን ያሳምር፣ ካቲማችን አላህ ያሳምርልን። ተስተካከልን ወደ እሱ ወደ አላህ ሱብሓነሁ ወተዓላ የምንቀርብ አላህ ያድርገን። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።